الحمد لله رب العالمين، صلى الله وسلم على أشرف الأنبياء والمرسلين حبيبنا محمد وعلى آله وصحبه وسلم أجمعين። እስላም ከድሮም ጀምሮ የተለያዩ አንጃዎች ነጋ ጠባ ከይሁድ፣ ከነሳራ እንዲሁም ከሌሎችም ከእስላም ጠላቶች በዋናነት ከነዚህ ከሁለቱ ይሁን እንጂ የተለያዩ የጥመት አንጃዎች በእስላም ላይ የተለያዩ ፊርቃዎችን እየመሰረቱና እየጸነሰሱ እዛው ወደ እስላም በማስረግ በማስገባት የተለያዩ ፊትናዎችን ሲፈጥሩ ቆይተዋል። ከነዚህ እጅግ በጣም አስፈሪ ከሆኑ አንጃዎች መካከል ዋና መሰረት ያላቸውና መሰረታዊ የሆነ በእስላም ላይ ለሚነሱ አንጃዎች ተጠያቂ የሚሆኑ መሰረታዊ ወይም ደግሞ የተመሰረቱ አንጃዎች ቁንጮ ተብለው የሚታሰቡት አራት አንጃዎች ናቸው። ከነዚህ አራቱ አንጃዎች መካከል ሺዓ ወይም ራፊዳ ብለን የምንለው ከሺዓ ክፍል ያለው እጅግ በጣም የሆነ አስጊና የእስላም እጅግ በጣም መርዘኛ የሆነ በእስላም ላይ የተጸነሰሰ የሆነ ሲራ ወይም ደግሞ አንጃ እንደሆነ ይታሰባል። ሺዓ አላሁ ስብሓነሁ ወተዓላ ከዑስማን ሞት በኋላ የእርሱ ውሳኔ ሆኖ በሰሓቦች መካከልና እንዲሁም ከሰሓቦች ጋር በነበሩ ታቢዖች መካከል የተነሳውን ፊትና ተከትሎ ጣልቃ በመግባት ዓብዱላህ ብኑ ሰበዕ መሀል ላይ እስልምናን በመላበስ፣ የሁዲ ነው አስሉ፣ ከየመን የመጣ የሁዲ ነው። እስልምናን ግን በመላበስ ሙስሊም በመምሰል ገብቶ የዑስማንን ግድያ ተከትሎ ዓሊን ከኋላ በማስገባት ዓሊ ነብይ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ነብይነት የተቀባ ነው ብሎ ጥሪ በማድረግ የጀመረው አንጃ ነው። ከዚህ በኋላ እያደገ እያደገ ቅደም ተከተሉን ብቅ ብሏል ማለት ነው። አብዱላህ ብኑ ሰበዕ ዐለይሂ ሚነላህ ማ የስተሒቅ ዓሊ ረዲየላሁ ዐንሁን ነብይ ነው ብሎ ጀምሮ መጨረሻ ላይ ጌታ ነው እስከ ማለት ድረስ በዛ ላይ እስከ መደምደም ድረስ ደርሷል። ይሁንና ዓሊ ረዲየላሁ ዐንሁ ይህንን በሰሙ ሰዓት አግባብ ያልሆነ ምላሽ፣ አግባብ ያልሆነ ቃላት ስለተጠቀመ እንዲሁም ደግሞ ትክክለኛ ያልሆነን ዓቂዳ ነሽር እያደረገ ስለነበረ ወዲያውኑ ለእርሱና ለጀማዓዎቹ በአጠቃላይ እሱን ለተከተሉት በአጠቃላይ ሁለት ጉድጓድ እንዲቆፈር አድርገው በሁለቱ ጉድጓድ ውስጥ ገብተው እንዲቃጠሉ ለማቃጠል ትዕዛዝ ተሰጥቶባቸዋል። ይሁንና ከፊሎቹ ሲቃጠሉ እሱ ግን ሾልኮ ወደ ኩፋ በመሄድ አምልጧል ማለት ነው። ኩፋ ላይ በነበረው ሂደት ላይ ተደብቆ ለተወሰነ ጊዜ ቢቆይም ዓሊ ረዲየላሁ ዐንሁ ሲሞቱ ተመልሶ መጥቷል። እሳቸው በሚሞቱበት ሰዓትም እሳቸው አልሞቱም፣ አርገዋል፣ አልተገደሉም፣ አርገዋል። የተገደለው ሸይጣን ነው፣ በእሳቸው ስዕል የተሳለ ሸይጣን ነው እንጂ ዓሊ አይደለም ብሎ ይሄንን ቃላት ነሽር በማድረግ ተናግረዋል። ዓሊ አርገዋል፣ ይመጣሉ፣ ተመልሰው ይመጣሉ። ሲመጡ ኩፋ መስጂድ ውስጥ ሁለት ወንዞች ይፈሳሉ። እነዛ ወንዞች አንዱ የማር ነው፣ አንደኛው የቅቤ ወንዝ ይፈሳል። ከዛ የሚመገቡት ደግሞ የዓሊ ተከታዮች ሺዓዎች ናቸው ብሎ በዚህ ላይ ሐት በማድረግ ሌሎችም ከስሩ ተከትለውት ሂደዋል ማለት ነው። ዓብዱላህ ብኑ ሰባዕ እሱ ያስያዛቸው የሆነን ዓቂዳ ተከትለው እጅግ በጣም አስቀያሚ የሆነ የኢዕቲቃዳቸውን በኡመተ ልእስላም ላይ በሰፊው ሲረጩ ቆይተዋል። ከነዚህ ዓቂዳዎች መካከል ቁርአን ለሑጃነት የሚበቃ አይደለም። ቁርአን ያኒ ቀይም የሚባል የዓሊ ንግግር በዓሊ በአህለል ቤቶች ንግግር ወይም ደግሞ በአይመቱል ሁዳ ንግግር በሱ ካልተረዳ በስተቀር ቁርአን በትክክል ያኒ ቀጥታ እንደዚህ ቁርአንን መጠቀም አንችልም ብለው እስከ ማሰብ ድረስ፣ ከዚህ ውጪ እንደውም አለፍ ብለው ሲመጡ ቁርአን ራሱ አንዳኝበትም ብለው ጭራሽም አስለን አይዳኙበትም። ላኪን ግን ካፊ የሚባል ኪታብ ራሳቸው አበጅተው የቁርአን ምትክ አድርገው ያስቀመጡበት ሂደት እናያለን። ይሄ የመጀመሪያው ኹጣቸው። ሌላኛው ረጅዕያ፣ የሰው ልጅ ከሞተ በኋላ ተመልሶ ይመጣል፣ እዚህ ጋር ይሞታል፣ ሂዶ ከጀርባ ሌላ ቦታ ደግሞ አላህ Subhanahu Wa Ta'ala ያንን ሰው ያመጣዋል። በዚህ ያላመነ ሰው ሙስሊም አይደለም ብለው ያስባሉ። ወከዛሊክ في الصحابة ሰሓቦችን በተመለከተ ሰሓቦች ሁሉም በአጠቃላይ ክደዋል ብለው ያስባሉ። አቂዳቸው ኢንሻአላህ በሰፊው እያንዳንዱ ኪታባቸውን በመግለጽ በማስደገፍ እንለቃለን ኢንሻአላህ። በአጠር ለማድረግ ያህል ሰሓቦች እስላምን ክደው ተመልሰዋል። ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሶስቱ ሲቀሩ ከዓሊ ውጭ አንድ ዓሊ ነው የተቀረው፣ ሰልማን፣ አቡዘር እና ሚቅዳድ ናቸው። አንዳንዶቹ 4፣ 5፣ 6 ያደርጓቸዋልና ዐማር ኢብኑ ያሲርን በመጨመር ማለት ነው። ወከዛሊክ ተክፊሩሁም للشيخين ሁለቱን ሼኾች አቡበክርና ዑመርን የማክፈር ሂደት አለባቸው። አቡበክርና ዑመር በተለይ አይሻና እንደሁም ደግሞ ሐፍሳን በጣም ካፊሮች ናቸው ብለው ያስባሉ። ሸሃዳ ለሚቀበል ሰው ይሄንን ነው የሚያስይዙት በመጀመሪያ ደረጃ። ሐታ ሰላታቸው ላይ ሲነሱ يقولون اللهم لعن صنم القريش وجبتيهما وطاغوتيهما ይላሉ። አላህ ሆይ የቁረይሽን ጣዖታትና እነዚህ የሚመለኩ የሆኑትን በአጠቃላይ አንተ እርገማቸው ብሎ አላህ Subhanahu Wa Ta'ala እንዲረግማቸው እነሱ ላይ እርግማን ሰላታቸው ከሰገዱ በኋላ ይማጸናሉ። አይሻና አቡበክር ላይ፣ ዑመርና ሐፍሳ ላይ ማን ሊቀር ነው ሙስሊም? وكذلك بمقاصدهم في مقاصد الشريعة في أحكام الشريعة እንደዚሁ غسل الرجلين الله سبحانه وتعالى በነቢዩ صلى الله عليه وسلم አማካኝነት በተለያዩ ሐዲሶች በያን የሰጠበት አላህ Subhanahu Wa Ta'ala يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم እያለ እግራቸውን ታጠቡ እያለ ወላሂ ይላሉ። አንዱ ሲናገር يعني ሼኻቸው ኪታባቸው ላይ ነው፣ يعني ኢንሻአላህ በበያን እናመጣዋለን። ኪታባቸው ላይ ይቆል መጥቼ ጠየኩኝ ለአንድ ሼኽ ይላል። ምን ጠየክ? يعني አንድ ሰው አላህ Subhanahu Wa Ta'ala ረጅም አመት ሰላቱን ሳይቀበለው ይሰግዳል፣ ሰላቱን ሳይቀበለው ቆይላል። ለምን ብዬ ስጠይቀው አለ አላህ አብሱ ያለውን ስላጠበ፣ يعني አብሱ ያለው እግር ነው፣ አብሱ ያለውን ስላጠበ ሰላቱን ሳይቀበለው ረጅም አመት ቆይቷል። በነስ الكتاب ይከፍራሉ። ሴት ልጅ ከመቀመጫዋ መገናኘት ይፈቅዳሉ። ነብዩ ሰለላሁ ዐለይሂ ወሰለም መን አተ المرأة من دبرها فقد كفر بما أرسل به محمد صلى الله عليه وسلم ነው ያሉት። ሴት ልጅ ከመቀመጫዋ የተገናኘ ሰው ነብዩ ሰለላሁ ዐለይሂ ወሰለም መሐመድ በተላከበት ነገር ክዷል ነው ያሉት። እነሱ ይሄ ይቻላል ይላሉ። ወከዛሊክ ገይሩሃ በተለያዩ የተለያዩ የሸሪዓ አህካሞች ላይ እንደዚሁ የተለያዩ የሆኑ አስቀያሚ የሆነ ራእይ አላቸው። ወከዛሊክ በልበዳአ በዳአ የሚሉት ደግሞ አለ። አላሁ Subhanahu Wa Ta'ala የሆነን ነገር ትዕዛዝ ያስተላልፋል። ከዛ በኋላ ያ ትዕዛዝ ይሳሳትበትና ይቀይረዋል ብለው ያስባሉ። በዳአ ይሉታል እነሱ። አያችሁ ድፍረታቸው ከአላህ Subhanahu Wa Ta'ala ጋር ያላቸው። ዓሊሙ ገይብ ሰማዋት የሰማይና የምድር በአጠቃላይ አዋቂ፣ ውስጥ ምስጢራቸውን አዋቂ፣ የሆነን ነገር የሚያውቅ ያልሆነን ነገር ቢሆን ምን ሊሆን እንደሚችል የሚያውቅ የሆነ ጌታ ይጠፋውና እንደገና ደግሞ ያድሳል ይላሉ። ይሄ ለምንድን ነው የጠነሰሱት? የሆነ ነገር ሸኾቻቸው ይተነብዩላቸዋል። ያ ትንበያ ከተሳካ አላልናችሁም ይላሉ። ካልተሳካ ደግሞ ምን ይላሉ? አይ አላህ ሌላ እንትን ብሎት ነው ቀይሮ ነው ሐሳቡን ይላሉ። شوفوا ተጣውል ዐለ አላህ በጣም ኸጢር ናቸው። ወከዛሊክ ውሸት ተቅያ ብለው ይሉታል እነሱ። መደበቅ የሆነ ነገር ያኒ የሆነ ሐሳብ ታስባለህ፣ ያንን ሐሳብ ያ የመጣውን ነገር መደበቅ መሰወር ከሌላ እይታ ይሄ ኸጠር የሆነ አቂዳቸው ነው። لذلك አንድ ሺዓ መንገድ ላይ ካያችሁ የሱን ውስጥ ለማወቅ አበደን ምንም ነገር እንዳትሞክር። لأنه መደበቅ ዋጅብ ነው እነሱ ጋር ግልጽ ማውጣት የለበት። እንደውም من أصول الدين ብለው ነው የሚያስቀምጡት። ከዲን ዋና ዋና መሰረታዊ መርሆ ተቅያ የሌለው ሰው ሙስሊም አይደለም ብለው ይላሉ።
መደበቅ አለበት፣ ድብቅ መሆን አለበት። አንተ የሆነ ቦታ ላይ ያኒ ራስህን እንደዚህ አውጥተህ በትክክል ተውሂድ እንዳለህ እንደዚህ እንትን የለም፣ መደበቅ መሰወር መቻል አለበት። ወሀከዛ ዐቂደቱን በሰፊው እንደዚህ አይነት ዐቂዳቸውን ይረጫሉ። እጅግ በጣም ዘግናኝ የሆነ አስፈሪ የሆነ ዐቂዳ ያላቸው ነው። በእስላም ታሪክ ውስጥ እንደ ሺዓ የመሰለ ከዛብ፣ ውሸታም፣ ቀጣፊ፣ ውስጣቸው የማይታወቅ፣ ለሙስሊሞች እጅግ በጣም ጠይ፣ ለአህሉ ሱና ወልጀማዓ እጅግ በጣም የሚጠሉና ጠዋትና ማታ ለአህሉ ሱና ወልጀማዓ የማይተኙ እንቅልፍ የማይተኙ አንጃዎች በኢስላም ታሪክ ውስጥ አልታየም። ለሰሓቦች ጠላት፣ ለነቢ ሰለላሁ ዐለይሂ ወሰለም ጠላት፣ ለወደፊትም ድረስ መቼም የማይተኙ የሆኑ አንጃዎች ሺዓ ናቸው። ወከዛሊክ በተለያየ ሁኔታ በተለያየ ጊዜ ላይ የተለያየ ራእዮችን ሲያስተላልፉ እናያለን። የተለያዩ ሂደቶችን እናያለን። لذلك የነሱን ውስጥ ማወቅ የማይቻል እጅግ በጣም ለኢስላምና ለሙስሊሞች ጠላት የሆኑ የይሁድ ምስረታ ያላቸው የይሁድ ምንጭ የሆኑ አንጃዎች ናቸው። አላሁ ስብሓነሁ ወተዓላ ከፈጠራቸው ኸልቆች በአጠቃላይ ውሸታም፣ አቂዳቸው ጠማማ፣ ለኡመተል ኢስላም እጅግ በጣም የሚያሰጉ የሆኑ አንጃዎች ተብለው የሚጠሩት ይላሉ የሸይኹል እስላም ኢብኑ ተይሚያ እንደ ሺዓ የለም ይላሉ። እጅግ በጣም በውሸት መስካሪዎች ከሃዲዎች እንደነሱ የለም ይላሉ። እነዚህ ቁርአንን ወደ ኋላ የሚጥሉ ናቸው። ሰሓቦችን የሚያከፍሩ የሆኑ አንጃ ናቸው። ለምን? لأن الله سبحانه وتعالى በሰሓቦች ነው ይሄንን ዲን ወደዚህ ኡማ እንዲተላለፍ ያደረገው። ነቢዩን ሰለላሁ ዐለይሂ ወሰለም ጠብቀው ተሸክመው ነሕሪ ዱነ ነሕሪከ ያ ረሱላላህ፣ አንገቴ ካንተ አንገት ይቀደምልህ፣ እኔ ልደፋልህ ቀና አትበል እያሉ ለዚህ ያበቁት። ቁል ለና አንተ እንደዚህ በለን እንጂ አንተ ያልከውን ከማድረግ ገደብ የሚገድበን ነገር የለም። لذلك ጋራ ሸንተረሩን ተሻግረው ወንዝ ሳያቋርጡ ባህር ሳይገድባቸው ተሻግረው ሂደው እስላምን እዚህ ድረስ ያደረሱ ሰሓቦች ናቸው። ላኪን እነዚህን ሰሓቦች አክፍረው ትክክለኛ እስላም ይዘው መሄድ የሚፈልጉ ናቸው። ስዲቁል ኡማ የዚህ ኡማ ስዲቅ የተባሉት አቡበክር ረዲየላሁ ዐንሁ ካፊር አድርገው እነሱ ሙስሊም ሆነው መቀመጥ የሚፈልጉ ናቸው። ዑመር ረዲየላሁ ዐንሁ ፋሩቅ الذي فرق الله بين الحق والباطل በሱ ከባጢልና ከሐቅ መካከል አላህ ክፍት ያደረገበት ሐታ ሸይጣን እንኳን የፍሩ ሚንሁ ከሱ የሚሸሸው የሆነ ሺዓ እሱን ትሰድባለች። وكذلك غيرهم ዑስማንን ያከፍራሉ። ምን አይነት ዓቂዳ ነው ከዚህ በኋላ ሊኖር የሚችለው? አቡበክርና ዑመርና አክፍሮ አይሻና ሐፍሳን አክፍሮ የትኛው እስላም ነው የሚኖረው? የለም። لذلك الله سبحانه وتعالى ከፈጠራቸው ኸልቅ أخبث الخلق እነዚህ ናቸው። كما يقول السلف الصالح. ذلك በአሁን ሰዓት ወደ ሀገራችን ላይ የሚመጡበት ቅደም ተከተል እየተነ ይሄንን ትንበያ ከዚህ በፊት ፈሊላህ الحمد በተለያዩ መጃሎች ላይ ከ3-4 ዓመታት በፊት በያን ሰጥቼበታለሁ። እንደሚከሰቱ ያኒ ጥንቆላ አይደለም ወይም ዕልም الغيب አይደለም። ላኪን ግን አህባሽ የሚባለው አንጃ ምንጩ የሁዲ ነው። ምንጩ እነዚህ ናቸው። አብደላህ አልሐረሪ ከስዑዲያ ተነስቶ ቀጥታ እስራኤል ገብቶ ነው ይሄንን አቂዳውን ፋሲዳ ይዞ የመጣው። እነዚህ ደግሞ ዋና የመሰረቱት አንጃ ሺዓ ነው። አብደላህ ሐረሪ የሺዓ ቅጥቅጥ ነው፣ ሌላ ታሪክ የለውም። ስለዚህ ይሄንን አንጃ ዋናው አንጃ ያኒ ጎደሎው አንጃ፣ ደካማው አንጃ፣ ትንሹ የሚባለው አንጃ ሲጠፋ ጎደሎቹ አንጃ ሲታወቅባቸው ከሱፊያ፣ ከሻዒራ፣ ከማቱሪዲያ ተቀላቅለው ወደ ሺዓ የገቡና ድቤ በመደብደብ ጫት በማጨስ መቃብር ሲያጣብቡ የነበሩት አሁን ዶክተር አብይ መጥቶ ያኒ ለሙስሊሞች ተፈተው ሲንቀሳቀሱ የዚህን ሰዓት እነዚህ መግቢያ ቦታ ሲያጡ ቀጥታ የሚሸሹበት መንገድ ይፈጠራል ማለት ነው። ይሄ የሚሸሹበት ደግሞ የት ነው? ዋና አዲሱ እምነታቸው የሺዓ ነው። ፈሊላሂ አልሐምድ እንደፈለጉ አልተንቆራጠጡም እስካሁን ድረስ በኢትዮጵያ ውስጥ ቢኖሩም እንኳን እንደፈለጉ አልሆኑም።
ከሚሴ ውስጥ እንዳሉ እናውቃለን። ወከዛሊክ አዲስ አበባ ውስጥም አንዳንድ ቦታዎች ላይ ብቅ ብቅ እንደሚሉ እናውቃለን። ላኪን ግን እንደፈለጉ ይሄ ዓቂዳቸውን መረጨት አልቻሉም። አትጠብቅ እንደዚህ መጥቶ እንደዚህ አቡበክርና ዑመር ካፊር ናቸው እንደዚህ ይለኛል ብለህ እንዳትጠብቅ። አያከፍርም አበደን፣ እንደዚህ በግልጽ አይመጣም። ከማ ቁልቱ ለኩም ተቅያ የሚባል እምነት አላቸው። መደበቅ አለበት። አንተ የምታምነው አቡበክር ካፊር ብለህ ነው፣ ላኪን ግን አቡበክር ሙስሊም ነው ማለት አለበት። ይሄ ነው አቂዳ። እንደዚህ ነው የሚረጩት። لذلك መጥተህ እንደዛ ይለኛል ብለህ አትጠብቅ። إياكم እንዳትሸወድ ማለት ነው። لذلك በዋትስአፕ በፌስቡክ ላይ ዋትስአፕ ላይ የተለያዩ ግሩፖች እየመሰረቱ ነው። ፌስቡክ ላይ ሚዲያ አላቸው፣ ዩቲዩብ የተለያየ ገጽ አላቸው። ሐበሻዊ ሆነው የሌላ ቋንቋ የኤዥያ ቋንቋዎችን ተምረው ወደዛ ሂደው ዳዕዋ የሚያደርጉ ሐበሻዊ ሺዓዎች የሺዓዎች ቅቦች አሉ። ስለዚህ አዲስ ሼክ ይፈልጋሉ ብለህ እንዳትጠብቅ። ወከዛሊክ ዛሬ ከአህባሽ መግቢያ መውጫ ያጡት የሸሹት በአጠቃላይ የሚገቡት የት ነው? ሺዓ ጋ ነው። ስለዚህ انتبه እንዳትሸወድ። አሻዒራ ማቱሪዳ ምናምን ሁላ ተሰብስባ የት ትገባለች? አሁን መግቢያ ቦታ ስታጣ ወደ ሺዓ ትገባለች። ስለዚህ انتبهوا፣ ሁሉም ሊጠነቀቅ ዓቂዳውን ሊያቅ ሊማር ሊያስተምር ይገባዋል። ዑለማዎች በዚህ ላይ በያን ሊሰጡ ይገባቸዋል፣ ሊያስተላልፉ ይገባቸዋል። ተሕዚር من أهل الأهواء والبدع والفتن። እነዚህ የተክፊር ጀማዓዎች የሚያከፍሩ የሆኑ ጀማዓዎች፣ ሰሐባን የሚያከፍሩ የሆኑ ጀማዓዎች፣ ኡማውን ሊያበላሹ የሚችሉ ጀማዓዎች ሳይመጡ በፊት መጀመሪያ ማስጠንቀቅ አለባቸው። አህባሽ ከመጣ ከ12 ከ13 ዓመት በኋላ ነው ኢትዮጵያ ውስጥ ድጋሚ መንግስት ሊጸነስሰው ሲል ነው እያየ እያየ እያለን ስንጮህ የዛን ጊዜ የታሰረው ታስሮ የቀረው የቀረው ማለት ነው። አሁን ግን እንደዛ መሆን የለበትም። ፊረቁል እስላሚያ እጅግ በጣም ለኢስላም አስከፊ የሆኑ ለኡመተል ኢስላም እጅግ አደጋ የሚፈጥሩ የሆኑ አንጃዎችን ዋና ዋና ሩኡሱል ፊረቅ የተባሉትን መበየን ያስፈልጋል። በዚህ ላይ በመንተራስ የአላህ ፈቃድ ከሆነ ኢንሻአላህ በቅርብ ጊዜ በደንብ ተስተካክሎ ፊረቅ ሩኡሱል ፊረቅ የኩፍር ኻሰተን የእስልምና ፊርቃ ሆኖ እጅግ በጣም ጭንቅላት የሆነ ዋና ዋና ፊርቃዎች የተመሰረቱባቸው ከስር የበቀሉባቸው የሆኑ አንጃዎች ኢንሻአላህ በሰፊው ለማብራራት እሞክራለሁ። ላኪን ሆናክ ማንም ሰው ጥንቃቄ ሊያደርግ የሚገባው ነገር አለ። ሺዓ ብሎ ማለት አንድ እንትን አይደለም። ሺዓ ብሎ ማለት እጅግ በጣም ሰፊ የሆነ ቅርንጫፍ ያለው አንጃ ነው። እስና ዐሸሪያ የሚባሉ አሉ፣ ዘይዲያ የሚባሉ አሉ፣ እንዲሁም ደግሞ ከይሳንያ የሚባሉ አሉ። እነዚህ ሩኡሱል ፊረቅ ሺዓ የሺዓ ዋና ዋና ጭንቅላት የሆኑ ፊረቆች ናቸው። እነዚህ ውስጥ አኽጠር የሚባለው ኑሰይሪያ የሚባሉት ናቸው። ዛሬ ላይ ሶሪያ ላይ ሲጨፈጭፉ የነበሩት ማለት ነው። እነዚህ ኑሰይሪያ የሚባሉት ናቸው። ምድር ላይ አህሉ ሱና የሚባል ነገር ማየት የማይፈልጉ፣ ቁርአንን ሙሉ ለሙሉ የሚክዱ፣ አላህ Subhanahu Wa Ta'ala የላካቸው ነብይ ሐታ አልተላኩም ብለው እስከሚያስቡ ድረስ ያላቸው አቂዳ ናቸው። لذلك እነዚህ የተለያየ የሆነ ክፍል አላቸው፣ ማአት ክፍል አላቸው። ከነዚህ መካከል ከሺዓ አንጃዎች መካከል አህሉ ሱናዎች ሙሉ ለሙሉ ያከፈሯቸዋል፣ የካፊር ብለው የደመደሙባቸዋል። በሌላ ሁኔታ ከ72ቱ ጀሃነም ይገባሉ ከተባሉ አንጃዎች የተመደቡ ደግሞ ክፍሎች አሉ። ስለዚህ እነዚህ ሺዓዎች አንድ ናቸው። አንዳንድ ሰው ይመጣና ያኒ ሁሉንም ሺዓ ታዕሚም አታድርግ ምናምን፣ አቂዳቸው ዞሮ ዞሮ በትንንሽ በትንንሽ ነገር ነው። ሐታ እርስ በራሳቸው ይከፋፈራሉ። የታወቀ ነው። አቂዳቸው ምን እንደሆነ ይታወቃል። ላኪን ግን ይሄኛው ከሆነ ነገር ከሱ አቂዳ ጋር ስለሚገናኝ አይ ሁሉንም አታክፍራቸው ይላል። ለሱ ያለው ትርፉ እንዲቀርለት ማለት ነው። ላ የሺዓ አቂዳ ኡሱል የሆኑ አቂዳዎችን በተፍሲል በኪታባቸው ላይ እናያለን ኢንሻአላህ። لذلك انتبهوا يا رعاة التوحيد፣ እናንተ የተውሂድ ጠባቂዎች ሆይ ንቁ። ሺዓዎች ገብተው እንዳይወሩ፣ ፉላን አስገባቸው ፉላን አስወጣቸው ብለህ እንዳትጠብቅ። መንግስትህን እንዲያስገባልህና እንዲያስወጣልህ አትጠብቅ። አንተ ራስህ አቂዳህን ተማር። አብይ ያስወጣልን፣ አብይ ያስገባልን።
ይሄ እንደዛ አይነት ነገር አይሰራም። ዓቂዳህን የምትጠብቀው አንተ ነህ። አብይ ሊጠብቅልህ አይችልም። لذلك ሕኩማ የራሱ ሂደት አለው፣ የራሱ ቀዋዒድ አለው። ሊሰጥ ይችላል ቦታ ላይሰጥ ይችላል፣ አናቅም እኛ ውስጣቸውን አላህ ይወቅ። ላኪን ግን አንተ ዓቂዳህን የምትጠብቀው አዩሃል ሙስሊም አንተ ነህ። ዓቂዳህን ጠብቅ፣ ዲንህን ጠብቅ፣ ልጆችህን ጠብቅ። መርዘኞች እየመጡ ነው። لأنه አሕባሽ የሚባለው ፊርቃ ተጨፍጭፎ ተቀጥቅጦ አለቀ፣ ሞተ፣ ጭንቅላቱ ተደብድቦ አልቋል። አሁን የቀራቸው ቀብር ላይ የሚንከባለሉት ናቸው። እነሱ ደግሞ እብዶች ብለን የተው ናቸው። ወልይ ያመጣብሃለሁ አብይ ላይ እመታሃለሁ ብሎ እዛ ቁጭ ብሎ ደሪሕ ላይ ያሟርት ምንም አያመጣም። አፈር ሲበላ ይከርማታል። እነዚህ ግን በቴክኖሎጂ በገንዘብ በካፒታል እጅግ በጣም የጠነከሩ ሴራቸው ኸቢብ በጣም የሆነ ድብቅ የሆነ ሴራ ያላቸው ራሳቸውን የማይገልጹ መርዝ የሆኑ አንጃዎች ናቸው። አህባሾች ስትመጡ በወልይ እናምናለን በግልጽ ብለው ይላሉ። እነዚህ ቂብላ መቃብር ጋር ሂደህ ስትዘይር ረካዓተይን መቃብር ላይ መስገድ አለብህ ብለው የሚያስቡ ናቸው። መቃብር ላይ ሂደህ ስትሰግድ ፊትህን ወደ መቃብሩ አድርገህ ጀርባህን ለካዕባ ሰጥተህ ስገድ ነው የሚሉት። أخطر فرق الدنيا ዱንያ ውስጥ ከተፈጠሩ أخطر የሆኑ ፊርቃዎች ናቸው። ሙስሊሞችን ልክ እንደ ያኒ ጭፍጭፍ የሚያደርጉ በጣም በጣም በመጨፍጨፍ ላይ የተሰማሩ የሆኑ አውሬ የሆኑ ፊርቃዎች ናቸው። لذلك فلينتبه الأمة ሁላችንም ልንጠነቀቅ ይገባናል። ኢንሻአላህ በተፍሲል በመረጃ ኪታባቸውን እያጣቀስኩኝ በቅርብ ቀን ለቅላቸዋለሁ። አላሁ Subhanahu Wa Ta'ala አላህ ምድር ላይ ከሚወጡ ከሆኑ ፊትናዎች ሁላ አላህ ይጠብቀን። اللهم إنا نسألك الهدى والتقى والعفاف والغنى، ونسألك اللهم عفو والعافية والمعافاة الدائمة في الدين والدنيا والآخرة. نسألك اللهم الهدى والتقى والعفاف والغنى. اللهم اهدنا واهد بنا واجعلنا هداة مهتدين غير ضالين ولا مضلين. أقول قولي هذا واستغفر الله لي ولكم ولسائر المسلمين واستغفروه إنه هو الغفور الرحيم. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.